ጤና ይስጥልን አቶ ተሰማ፣ እንደምን አሉ?
አቤት ሰላም ነው። ሰላም
አለን ይመስገን። እንኳን አደረሶ ብለናል። ያው በቅድሚያ
አብሮ አደረሰን፣ አብሮ አደረሰን።
እንዴት ነው በዓል እናንተ ጋር በምን መንገድ ነው የሚከበረው? የተለየ አከባበር እንዳለ ገምታለሁኝ እና እንዴት ነው የሚያከብሩት እርሶና ቤተሰቦቾ?
ያው እንግዲህ ባህላችን ነው፣ ያው ሀገር ባህል ነው።
እንደ ተለመደው ጠላውም ዳቦም ይዘጋጃል።
አዎ።
አይ በጣም ጥሩ። አቶ ተሰማ፣ የበሬ ሰንጋ ገበያውን ስንመለከት እናንተ አካባቢ በጣም ገዘፍ ያለ ዋጋ ያወጡ ሰንጋዎችን ተመልክቻለሁኝ። እስቲ እርስዎ ስለሸጡት በሬው ይንገሩን። ወደ 120 ሺህ ብር አካባቢ አውጥቷል አደለ? እንዴት ነው ያዘጋጁት? ስለ በሬው የተወሰነ መረጃ ቢሰጡን።
ያው ለበሬው ያው ይሄ ክክ ይባላል፣ ክክ አታላ ነው። ሌላ ነገር ያው እህል ምናምን ነበር ፊት የምናበላው፣ እህል ምናምን አያውቅም በሬው ጭራሽ የዋለበት የማያውቅ እና እስከዛሬ ስንቀለባቸው እህል እያበላን ነበር። ይሄ ግን አተላና ያው ክክ ምናምን የበላው።
አተላና ክክ በልቶ ነው እንደዚህ በጣም ገዘፍ ያለው?
አዎ።
ኦ፣ ለምን ያህል ጊዜ ያዘጋጁት ይህንን በሬ ለሽያጭ እንደሚያቀርቡ ሲያስቡ?
አመት ነው የበላው።
አመት ሙሉ አተላም ክክም ሲበላ ነበረ።
አዎ አመት ነው የበላው።
ሌሎች በሬዎች ምንድን ነው የሚመገቡት እዛ አካባቢ ለማደለብ ወይም ደግሞ በደንብ ለገዘፍ ብለው ለማቅረብ ለገበያ?
ያው ስንዴ ይቀቀላል፣ ዘንጋዳና ስንዴ ይባላል፣ አብሮ ይፈጫል። ያንን ያው እየጋገሩ ቂጣ ምናምን እያበሉ ነው፣ ዳቦ እንደዚያ ነው ያው ቅለባ የምንቀልበው ማለት ነው።
አሁን እንግዲህ የዘንድሮ በዓልን ስናነሳ ወደ 120 ሺህ ብር አካባቢ አውጥተው የእርሶን በሬ ገዙ ሰዎች እንዳሉ ሰምቻለሁኝና በዚህ ደረጃ እንደው 120 ሺህ ብር ይገባዋል ብለው ያስባሉ በሬዎት?
እንዲህ ያንሰዋል እሱ፣
እንዴት?
ያንሰዋል እሱ በሬው በጣም ነው እንትን ያለው፣ ግን 140 ምናምን የሚያወጣ በሬ ነበር።
140 ሺህ ብር።
አዎ በጣም ነው የያዘው በሬ አንሶታል።
እሺ። አሃ።
ምን ይደረግ እንግዲህ እንደ ጊዜው ይሄን ያህል ነበር እሱ የሚያወጣው፣ ከ60 ምናምን ነበር የጠራሁት። አሁን ሰውዬው በቃ ይሄን አለ። እንደው እንግዲህ በርካችን ያገዛው እንግዲህ ያዋጣው እሱም እንግዲህ ምን ይደረግ።
እርስዎ እስከ ስንት ነበር የጠሩት? መነሻ ዋጋዎት ስንት ነበረ?
160።
160 ጠርተው ነው 120 ሺህ ብር የሸጡት?
አዎ አይ እሱም ነው።
ደስተኛ ኖት በ120 ሺህ ብር በመሸጡ?
አይ ቅሬተኛ ነኝ።
ስለዚህ ከዛ በላይ ያወጣ ነበረ ነው የሚሉት።
አዎ።
እንደሰማሁት እናንተ አካባቢ የበሬ ዋጋ በጣም ከ100 ሺህ ብር በላይ ነው እና እስከ ምን ያህል ይጠራል? እኔ እንደውም አንድ በሬ ሰምቻለሁኝ 150 ሺህ ብር በታች አልሸጥም ያሉ ነጋዴም እንዳሉ ሰምቻለሁኝ እና ምን ያህል ነው የሚጠራውና ለምንስ በዚህ ደረጃ ከፍ ሊል ቻለ?
በሬው ባያይዙ ነው ባያይዙ ያው ተያዘ ማለት ነው።
ብዙ ሰዎች በሬውን እንዳጋጣሚ በተለያየ መንገድ ሲመለከቱት ነበረ፣ ፎቶውን ያነሱ ሰዎች ስለነበሩና ሌሎች በሬዎች አሎት አሁን ለበዓሉ ያዘጋጁት፣ እነሱስ እስከ ምን ያህል ነው የሚጠሩት?
አሁን ለፋሲካ ዞሮ ዞሮ ደህና ያው ቅድም ነግሬሃለሁ፣ በደንብ ተነታለ። አሁንም እኮ ይቀጥላል እስከ 90 እስከ 80 ከዚያ በላይ የሚያወጣ ይኖራል።
180 ሺህ 190 ሺህ ማለት ነው።
አዎ።
እርሱ አሁን ሌሎች ሰንጋዎች አዘጋጅተዋል 120 ሺህ ብር ከሸጡት ውጪ?
አይ ከዚህ ውጭ እንኳን ያለ መሰለኝ
የዛሬ ዓመት እስከ ምን ያህል ነበር የሸጡት?
እስከ 80 ምናምን ያው 2 አመት 80 80 ሽጫለሁ።
አዎ፣ አሁን ለምንድን ነው የጨመረው? ማለት በጣም ከፍ ብሏል። እንግዲህ 120 ሺህ ብር፣ 150 ሺህ ብር፣ 180 ሺህ ብር ምናልባት ወይ ባጃጅ ወይ ደግሞ ጨምሮ መኪናም ለመግዛት ትንሽም ቢሆን ያግዛልና ለምን ዋጋው ከፍ አለ? ምን ብታደርጉ ነው?
ያው ስለያዘ ነው
ምንድን ነው የያዘው?
ማለት ያው ስለበላ ምናምን ነው።
በደንብ አድርጋችሁ ስለቀለባችሁት ስላደለባችሁት ነው?
እንደዚያ ነው።
በጣም ጥሩ። ስለዚህ ወደፊትስ ምንድን ነው የሚያስቡት? እንደው ከዚህ በላይ ከ120 ሺህ ብር በላይ የሚያወጡ ሰንጋ
አዎ ከዚህ በላይ እስከ 150 ለመሄድ ነው እቅዴ።
የአዲስ ዓመት በዓል አለ፣ እንደዚሁም ደግሞ ሌሎች የበዓላትም አሉ፣ የረመዳን የጾም ፍቺም አለ። ስለዚህ ከዚህ በኋላ በሬው ከፍ እያለ ነው የሚሄደው ዋጋው ማለት ነው።
አዎ።
እርሶስ ለበዓል በሬ ነው የሚያርዱት? በግ ነው? ፍየል ነው?
አይ በግም አለኝ ከብትም እናርዳለን።
ለማንኛውም በጣም ስለገረመን ነው የደወልነው። 120 ሺህ ብር ድረስ የተሸጠ በሬ እንዳለ፣ 150 ሺህም እናንተ አካባቢ ነዋሪ እንደተሸጠ ሰማን። ለዛ ነው የደወልንለው። ለእርሶም ለቤተሰቦቹም እንኳን አደረሰው ለማለት እንወዳለን። በዚህ አጋጣሚ እርሶም እንግዲህ እንኳን አደረሳችሁ ማለት ይችላሉ ለቤተሰቦቹ፣ ለወዳጅ ለዘመዶ በሬዲዮ እየተደመጡ ስለሆነ።
እንግዲህ እሑድ ነው አደረሰን የምንለው።
እሺ፣ ስለዚህ በአጠቃላይ ለጎረቤትም ለዘመድም እንኳን አደረሰው ብለዋል። መልካም በዓል እንዲሆንልዎ እመኛለሁኝ አቶ ተሰማ። ለማንኛውም እናመሰግናለን። መልካም በዓል ይሁንልዎ።
እሺ፣ አሁን ወደ መንገድ እየሄድኩ ነው። በሉ እሺ፣ ቻው።
እሺ።
እሺ።
አድማጮቻችን እንቀጥላለን። አብራችሁ ነው።